ይህ ድንቅ ሚዲያ ነው። ዛሬ ይዘንላችሁ የመጣነው ሳቅ መሳቅ ያለውን የጤና በረከቶችን በተመለከተ ነው። አብረን እንቆይ። የመሳቅ ቀን በየዓመቱ በፈረንጆቹ ግንቦት 5 ቀን በመላው ዓለም ይከበራል። በተለያዩ ጊዜያት የተደረጉ ጥናቶች እንደሚያሳዩት ሳቅ መሳቅ ለጤና አስፈላጊ ከሆኑ ነገሮች አንዱ ነው። ለአብነትም ሳቅ መሳቅ ከሚያስገኛቸው የጤና በረከቶች መካከል አንዱ በሽታ የመከላከል አቅማችንን በማሳደግ ይታወቃል። ሌላኛው የሳቅ ጥቅም ደግሞ በስራችን ውጤታማ እንድንሆን ያደርጋል መባሉ ሲሆን፣ በተለይም በስራ አካባቢ ፈገግታ ማሳየት በሰራተኞች እና ተገልጋዮች መካከል መልካም ግንኙነት እንዲኖር ያደርጋልም ተብሏል። እንዲሁም ሳቅ መሳቅ የሥራ ተነሳሽነትን በመፍጠር በሥራ ላይ ውጤታማነት እንደሚጨምር በጥናቶቹ ላይ ተጠቅሷል። ሳቅ በምንስቅበት ወቅት በሰውነታችን ውስጥ የደስታ ስሜት እንዲሰማን የሚያደርጉ ሆርሞኖች ይነቃቃሉ የተባለ ሲሆን፣ ይህም ሰውነታችን የሚገጥሙትን የጤና እክሎች በሚገባ ምላሽ እንዲሰጥ ያደርጋሉ ተብሏል። እንዲሁም አእምሯችን እንደ ድብርት፣ ጭንቀት እና ውጥረት ስሜቶችን እንዲያስወግድ በተቻለ መጠን መሳቅን ማዘውተር እንደሚገባ እነዚሁ ጥናቶች ያስረዳሉ። ሳቅ መሳቅ በሚያበረክታቸው የጤና ጥቅሞች ምክንያትም የዓለም ጤና ድርጅት በየዓመቱ ግንቦት 5 ላይ ስለ ሳቅ ጥቅሞች ግንዛቤ በመፍጠር እና ሰዎች በተቻለ መጠን ፈገግታን እንዲለማመዱ በማስተማር ዕለቱ ታስቦ ይውላል። እንደ ጥናቶች ከሆነ አዋቂ ሰዎች በቀን በአማካኝ 15 ጊዜና ከዛ በላይ እንዲሁም ሕፃናት ደግሞ በቀን እስከ 400 ጊዜና ከዛ በላይ እንደሚስቁ ተገልጿል። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። Subscribe፣ share እና like በማድረግ ድጋፋችሁ አይለየን። የዕለቱ የአስገራሚና ጠቃሚ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ።